ስሜ ታደሰ እባላለሁ። ዛሬ እግዚአብሔርን ስለማወቅ የክፍል 3 ዝግጅቴን ወደ እናንተ ይዤ ቀርቤያለሁ። ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 17 ላይ እግዚአብሔርን ይበልጥ ታውቁት ዘንድ እጸልያለሁ ባለበት ላይ ክፍል 1ን ክፍል 2ን አያይዤ ማቅረቤ ይታወሳል። ዛሬ ደግሞ በክፍል 3 ዝግጅቴ ተከታዩን ሐሳብ ወደ እናንተ አደርሳለሁ። ዮሐንስ በወንጌሉ የዘላለም ሕይወትን ሲገልጽ ከዳግም መወለድ ጋር በተያያዘ አልገለጸውም። ይልቅስ በእግዚአብሔር ጥሪ የዳግም ልደት ተካፋይ የሆኑ የእግዚአብሔር ልጆች በሕይወት ዘመናቸው ሁሉ የመኖራቸው ትርጉም ራሱን እግዚአብሔርን በማወቅ ላይ የተመሰረተ መሆኑን አበሰረበት። ይህንኑ ደግሞ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ በአግባቡ ገለጠልን። ይህም ኑሮ እርካታ የሞላበትን ሕይወት ይገልጻል። ይህንኑ ያረጋግጣል። ይህም በዚህ ተግባራዊ ሕይወት የእግዚአብሔር ረቂቅነቱ ሳይሆን ተጨባጭነቱ ጎልቶ ይወጣል። አይሁዶች በእግዚአብሔር አብ ያምናሉ፣ ግን ያላወቁት አብ ያለ ወልድ የማይገለጥ መሆኑን ነበር። አሕዛብ አረማውያን በፈጣሪ ሳይሆን በተፈጠሩት ላይ በመተማመናቸው በከንቱ ኖረው ያልፋሉ። ክርስትና ግን አብሮነት ነው። አብሮነት ከእግዚአብሔር አብ እንዲሁም ከእግዚአብሔር ወልድ ጋር እንዲሁም ከእግዚአብሔር መንፈስ ቅዱስ ጋር ይገለጣል። እርሱን በማወቅ ይሄ እውነት ይጸናል። ለዚህም ነው ጌታችን ኢየሱስ ክርስቶስ በቁጥር 26 ላይ እንዲያውቁት አድርጌያለሁ እንዲያውቁህም አደርጋለሁ ያለው። ማወቅ ሂደት ነው። ጅማሪ መነሻ ቢኖረውም ቀጣይነት ኖሮት ዘላቂ አቅም የሚፈጠርበት መንገድ ነው። ማወቅ አድራጊነትን ወይም ተግባርን ይዞ ተገላጭ ስለሆነ ያለ ተግባር የሆነ ግንዛቤ ሁሉ ባለማወቅ ውስጥ ይካተታል። ማወቅ ራስን መረዳትን ስለሚያመጣ በበለጠ ወደ እግዚአብሔር አቅራቢ ያደርጋል። ማወቅ የተትረፈረፈ ሕይወትን በአማኙ ኑሮ ውስጥ የሚገልጽ ነው። ይህን በአግባቡ ለመረዳት እግዚአብሔርን ከራሱ መጠሪያ በመነሳት ባህሪውን መፈተሽ ይቻላል። ከእግዚአብሔር ጋር መገናኘት፣ ፍቃዱን ማወቅና መፈጸም የሚለው የነ ሄነሪ ቲ እና ክላውዲ ኪንግ መጽሐፍ በገጽ 228 እና 229 ላይ የእግዚአብሔር ስሞች መጠሪያዎችና መገለጫዎች ናቸው በማለት ዘርዝሮ ያስነብበናል። ኤሎሂም እግዚአብሔር ብርቱ፣ ሁሉን ማድረግ የሚቻለው፣ የኃያላን ሁሉ ኃያል መሆኑን የሚገልጥ ስም ነው። God። ያህዌ እግዚአብሔር መጀመሪያና መጨረሻ የሌለው ዘላለማዊና ራሱ ህላዊ ያለው መሆኑን ገላጭ ነው። Lord። አዶናይ እግዚአብሔር ጌታና ገዢ መሆኑን ያመለክታል። የእንግሊዝኛውን የገለጸበት አካሄድ የአማርኛ መጽሐፍ ቅዱስ አልተጠቀመበትም። እኔም በዝግጅቴ ስሙን ለመለየት የመረጥኩት ዓመት ወይም አዲሱ መደበኛ ትርጉም የተባለውን የ1993 የአማርኛ መጽሐፍ ቅዱስ ነው። አብዛኞቹ ሁሉንም መገለጫዎች እግዚአብሔር ብለው ስለተኩት ሕሊናችን ሊያስበው የሚችልበትን አቅም አሳጥረውታል። ቢሆንም ግን የእነዚህ ስሞች ሁነኛ ፍቺዎቻቸውን በቅዱሳት መጽሐፍቱ ስንፈትሽ የምናገኘው መልእክት እግዚአብሔር በገዛ መጠሪያ ውስጥ ማንነቱን መግለጡ ነው። ተራሮችን ከመስራት ዓለምን ከመፍጠር በፊት የዘላለም አምላክ ነህ። ከእንግዲህ ወዲህ የዘላለም አምላክ እንደሆንክ ትኖራለህ። መዝሙር 90 ቁጥር 2 ይህን ይነግረናል። አቤቱ እግዚአብሔር ሆይ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸውም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። መዝሙር 102 ቁጥር 24 እስከ 27 ባለው ውስጥ የተገለጠ መገለጫው ነው። በሰማይና በምድር እንዲሁም በባህርና በጥልቆች እግዚአብሔር የፈቀደውን ሁሉ አደረገ ይለናል መዝሙር 135 ቁጥር 6። እንግዲህ እነዚህ የእግዚአብሔርን ማንነት የሚገልጡ እውነቶች መሆናቸውን ልብ በሉ። እግዚአብሔር ያህዌ አብርሃምን እንዲህ አለው፣ ሳራ ካረጀው በኋላ ልጅ እንዴት አድርጌ እወልዳለሁ ስትል ለምን ሳቀች? ለእግዚአብሔር ያህዌ የሚሳነው ነገር አለን? የዛሬ ዓመት በተባለው ጊዜ ተመልሼ እመጣለሁ፣ ሳራም ልጅ ይኖራታል። ሳራ ግን ስላፈረች ኧረ አልሳኩም ብላ ዋሸች። እርሱ ግን ሳቅሽ እንጂ አላት። ይህ እውነት በዘፍጥረት ምዕራፍ 18 ከቁጥር 13 እስከ 15 ተነቧል፣ ተጽፏል። በዚያን ጊዜ አብርሃምና ሳራ አርጅተው ዕድሜያቸው ገፍቶ ነበር። ሳራም ልጅ የመውለጇ ዕድሜ አልፎ ነበር። ሳራ በልቧ ካረጀው በኋላ በዚህ ነገር መደሰት ይሆንልኛልን ብላ ሳቀች ይላል ዘፍጥረት 18 ከ11 እስከ 12። ዘፍጥረት ከ65 መጽሐፍት ፊት ከ66ቱ ቅዱሳት መጽሐፍት ፊት የመጀመሪያ ሆኖ የቆመ መሆኑን ለማመልከት ነው። ይሄ የመጀመሪያ ሆኖ የቆመው መጽሐፍ መቶ መቶ የሚያረጋግጥልን የእግዚአብሔርን ማንነት ይበልጥ እንድናየው ማስገንዘብ ነው። የዘፍጥረት መጽሐፍ እግዚአብሔርን እናውቀው ዘንድ ከሚያግዙ ቅዱሳት መጽሐፍት ውስጥ ቀዳሚው መጽሐፋችን ነው። እንግዲህ ራሱ እግዚአብሔር የሰው ልጅ አካባቢውን በቅጡ እንዲረዳ የስሜት ሕዋሳትን ቸረው። ያያል፣ ይሰማል፣ ይዳስሳል፣ ይቀምሳል፣ ያሸታል። በእነዚህም እርግጠኛ በመሆን ኑሮውን ይመራል። እነርሱ በተለያየ መንገድ ካልተጠቁ የሚያመጡት ውጤት አመርቂ ነው። በተያያዥ ሁሉን በጊዜው ውብ አድርጎ ሰራው የሚልለት ማጽኛም ከጎኑ አለለት። በመጸነስ፣ በመወለድ፣ በሕፃንነት፣ በልጅነት፣ በወጣትነት፣ በጎልማሳነት፣ በእርጅና፣ በሞት ውስጥ አብረው ሊገኙ የሚገባቸው መለያዎች አሉላቸው። እንግዲህ ለመወለድ የወንድ ዘርን በመቀበል ለማስተናገድ የሚያስችል ዕድሜ ላይ መገኘት ያስፈልጋል። በአመዛኙ ከ55 ዓመት በኋላ ስለ ልጅ ማሰብ ተፈላጊ ላይሆን ይችላል። በመሰረቱ ትዳር ከልጅ ጋር የተገናኘ ሕይወት ስላልሆነ ልጅ ተወለደም አልተወለደም ትዳሩ በተሻለና ውጤታማ በሆነ ደረጃ መዝለቅ ይችላል። ሳራ ሴት ነች። ለጋብቻ በደረሰ ዕድሜ ላይ አግብታለች። ባለቤቷም አብርሃም ነው። ግን ኖረው ኖረው አንድን ነገር በቅጡ አረጋገጡ። እሱም ልጅ መውለድ አለመቻላቸው። ዘፍጥረት 16 ቁጥር 1 እንደዚህ ነው የሚለው። የአብርሃም ሚስት ሶራ ልጆች አልወለደችለትም ነበር። እርሷም አጋር የምትባል ግብፃዊት አገልጋይ ነበረቻት። አብርሃምንም እግዚአብሔር ልጅ እንዳልወልድ አድርጎኛል፣ ምናልባት በእርሷ በኩል ልጆች አገኝ እንደሆን ሄደህ አገልጋዬ ጋር ተኛ አለችው። እሱም ተስማማ። ይስማማም ግን ትእዛዙን ለሚቀጥሉት 10 ዓመታት አልፈጸመም። እንደ ዘፍጥረት 16 ቁጥር 3 መሰረት ከ10 ዓመት በኋላ ነበር አብሯት የተኛው። ሚስቱን ያለመታዘዙ ምክንያት ከዛሬ ነገ ተስፋ በማድረግ ከገዛ ሚስቱ ለመውለድ በመፈለጉ ወይም እግዚአብሔርን ተስፋ በማድረግ መዝለቁን ምርጫው በማድረጉ አሊያም ጽኑ ማረጋገጫዎች የሌሉ ያህል በመቁጠር መኖርን መርጦ ይሆናል አብርሃም። ከሳራ አኳያ ግን የዕድሜዋ መዝለቅ ከግምት በማስገባትና የቤተሰቧን ዳራ በማጥናት መሃን መሆኗን አጸናች። መረጃዋ ሚዛናዊ ነው። የታገሰ ከሚስቱ ይወልዳልም ከጊዜ ክልል ውስጥ እንጂ ውጭ አለመሆኑን አስረገጠች። ሳራ በዚህ ጊዜ የ65 ዓመት ሴት ነበረች። ይህም ዕድሜ አብርሃም ከአጋር ጋር ተኛ ብላ ያዘዘችበት ጊዜ ነው። የ75 ዓመት ሴት ስትሆን መሆኑ ነው አብርሃም ከአጋር ጋር የተኛው።
ከ65 ዓመት በኋላ ትዳርን በፍቅር ማሳደግ እንጂ ስለተጋባን ልጅ ይኑረን የሚለውን እምነት መዘንጋት ነበረበት። ምክንያቱም ያሉት መረጃዎች ፈጽሞ ልጅን አያስገኙምና። የሚገርመው ግን አብርሃም 100 ዓመት ሆኖት ሳለ፣ ሳራም የ90 ዓመት ሴት ሆና ሳለ አብርሃምን የሚጎበኙ እንግዶች መጡ። አብርሃም ዕድሜው 99 ዓመት በሆነው ጊዜ እግዚአብሔር ያህዌ ተገለጠለት። እኔ ኤልሻዳይ ነኝ አለው። ዘፍጥረት 17 ቁጥር 1 ይህንን ይነግረናል። እግዚአብሔር ራሱን ኤልሻዳይ ብሎ ሲጠራ ሁሉን ቻይ መሆኑን አሳወቀ ማለት ነው። እግዚአብሔርን ማወቅ ሁሉን ቻይነቱን በማረጋገጥ መኖር ነው። ዘፍጥረት 18:1 እግዚአብሔርም ያህዌ የዛሬ ዓመት በዚሁ ጊዜ በእርግጥ ተመልሼ እመጣለሁ፣ ሚስት ሳራ ወንድ ልጅ ትወልዳለች አለው። የ90 ዓመቷ ሳራ በድንኳኗ ውስጥ ሆና ይህንን ሰማች። በዚህ ጊዜ አብርሃምና ሳራ አርጅተው ዕድሜያቸው ገፍቶ ነበር። ሳራም ልጅ የመውለጃዋ ዕድሜ አልፎ ነበር ይላል የእግዚአብሔር ቃል። ሳራ ከትክክለኛ መረጃ ጋር አብሮ ላልሄደው ግጭት ምላሽን የሰጠችው በልቧ ነበር። በቁጥር 12 ላይ ሳራ ካረጀውና ጌታዬ ከደከመ በኋላ በዚህ ነገር መደሰት ይሆንልኛል ብላ ሳቀች። ቀደም ብሎ በዘፍጥረት 17 ቁጥር 17 ላይ ደግሞ የአብርሃም ምላሽ አብርሃምም የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? ብሎ ነበር። ይህንንም እሱ ያለው በግንባሩ ወድቆ በልቡ እየሳቀ የተናገረው ነው። በዙሪያው ያለው ማንም ሰው አልሰማውም። ባልና ሚስቱ እግዚአብሔርን ያምናሉ፣ አማኞችም ናቸው። ግን እሱን እግዚአብሔርን በአቅማቸው ልክ እንጂ በእርሱ ልክ አላወቁትም። ከዚህም የተነሳ የልብ ምላሻቸውን በአግባቡ አደረሱ። እግዚአብሔርን ማወቅ ግን በእርግጠኝነት ቻይነቱን በመተማመን ለእርሱ ራስን መስጠት ነው። እርግጠኛ የሂሳብ ስሌትን፣ የእርግጠኛ መረጃ ዋቢነትን በማለፍ ከእግዚአብሔር ሐሳብ ጋር ተገጣጥሞ መኖር ነው። ሐዋርያው ጳውሎስ የሚጸልየው በዚህ አቅም ልክ እንድንገኝ ነው። እግዚአብሔር ግን ከእነርሱ ማመን አለማመን ጋር፣ ከእነርሱ መሳቅ አለመሳቅ ጋር፣ ከእነርሱ በተለይም ከእርሷ መዋሸት ባሻገር ያለፈ ጌታ መሆኑን ገለጸ። በማመን መኖር እርሱ የዘላለም ሕይወት ነውና። እግዚአብሔር ከሳራ መሃንነት ከአብርሃም ተስፋ ቆራጭነት አልፎ ያለ ያህዌ መሆኑን በመረዳት፣ አዶናይ መሆኑን በመገንዘብ፣ ኤሎሄም መሆኑን በማስተዋል ለዚህ ማንነቱ ዕለት ዕለት ተገዢ መሆን እሱ ነው እግዚአብሔርን ማወቅ። ጌታችን ኢየሱስ ክርስቶስ እሱን ያውቁት ዘንድ፣ እግዚአብሔር አብን ያውቁት ዘንድ፣ በግላቸው ትክክለኛውን አኗኗር በመኖር ይዘልቁ ዘንድ ተከታታይ ስራን ሰራ። ከዚያም አልፎ ጸለየላቸው። እንግዲህ ወገኖች ሆይ፣ በኤፌሶን 1:17 ላይ ሐዋርያው ጳውሎስ እግዚአብሔርን ታውቁት ዘንድ እጸልያለሁ ያለበት እውነት ከዚህ ጋር ይተሳሰራል። በክፍል 4 በዚሁ ዝግጅት እንቀጥላለን። የአሁኑን ዝግጅት ጨርሻለሁ። ዝግጅቴን like፣ comment፣ subscribe በማድረግ ከጎኔ ትቆሙ ዘንድ ጠይቃለሁ። እግዚአብሔር ኢትዮጵያን ይባርክ።